ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ ምክሩን የቀዳሁበት ምንጭ በሚል ነው። ምክሩን የቀዳሁበት ምንጭ በሚል ነው የምናገረው። እግዚአብሔር እንግዲህ እንደምታውቁት ብዙ ጊዜ በምሳሌያዊ አነጋገር ይናገራል። ይሄ figurative speech የሚባል እግዚአብሔርም ጌታ ኢየሱስም በአዲስ ኪዳን እንደሱ ይጠቀሙ ነበረ እና ይሄ ክፍል በጣም አስደናቂ ቃል ነው የሚናገረው። ውሃውን ከመድኃኒት ምንጮች በደስታ ትቀዳላችሁ ይላል እና ስለ ምንጩ አይነት ይናገራል። ምንጭ ነው፣ ምንጩ ግን መድኃኒት ያለው ነው ይላል። ከዛ የሚቀዳ ሰው እንግዲህ ሊፈወስ ነው ማለት ነው። ከዛ የሚቀዳ ሰው ህይወቱ ሊታነጽ ነው እና እግዚአብሔር እንዲህ አይነት ምንጭ እንዳዘጋጀ ይናገራል። መጽሐፍ ቅዱስ ውስጥ እንግዲህ ርዕሴንም እንዳያችሁት ምንጭ የሚለው ሐሳብ አለ። ምክር የሚል ቃል በዋናነት ተጠቅሷል፣ ጠቅሻለሁ። ምንጭ ስለሚባለው ነገር ትንሽ መናገር ፈልጋለሁ። ምንጭ እንግዲህ የአማርኛችን ቃል ምንጭ የሚለው ለውሃው ምንጭ ነው፣ source የሚለውንም ምንጭ ነው የሚለው አይደለ? ለሁሉም ምንጭ ነው የሚጠቀመው እና ግን በጣም አስደናቂ ቃል ነው። ቀስ ብዬ ሳየው source ኡን ነው የሚያመለክተው። ቅድም እንዳልኩት የመነሻውን የነገሩ ጅምር የነገሩ መነሻ ማለት ነው ምንጭ ማለት። እና በተለይ ዛሬ ቅድም እንዳልኩት አሁንም ልናገረው የምፈልገው ሀሳብ ምንድን ነው? ምንጮች ወሳኝ ናቸው። ዜና ላይ ራሱ አይታችሁ እንደሆነ አሁን ትልልቅ ዜናዎች በሚናገሩበት ሰዓት ከታመነ ምንጭ እንዳገኘ ነው ይላሉ፣ አይደለም? እና ከዛ source ኡ ትክክለኛ ነው፣ እውነተኛ ነው። አሁን ዝም ብሎ ዩቲዩብ ላይ የመጣውን ዜና ሁሉ አትሰሙም፣ አይደለም? አንዳንድ አሁን እከሌ ሞተ ብለው ይለጥፋሉ። እከሌ እንደዚህ ሆነ አይሉም። ሰው አሁን ማን የተናገረው የሚለው ነው። አይ ታማኝ ምንጭ አይደለም ይላሉ። Source ኡ ትክክለኛ እንዳልሆነ ስለሚያውቁ reject ያደርጉታል። ግን በአንድ national TV አሁን በሲቢሲ ቢነገር፣ በሲቲቪ ቢነገር፣ በትልልቁ በሲኤንኤን፣ በአልጀዚራ፣ በቢቢሲ ምናምን ደግሞ በሀገራችን በኢቲቪ ምናምን ከተነገረ ግን ሰው ይደነግጣል ይላል። ምክንያቱም የታማኝ ምንጮች ናቸው ተብሎ ስለሚታመን ትክክለኛ news ነው ተብሎ ይወሰዳል። እነሱም አጣርተው ስለሚያቀርቡ ነው። ዛሬ ታዲያ ምንድን ነው ልትነግረን የፈለግከው ካላችሁ የሰማችሁት ምክር ምንጩ ኬት ነው? ማን ነው? Source ኡ ኬት ነው? አንዳንድ ነገር ሽፋኑን ታይና ወይ የመጣበትን ቦታ ታይና እውነተኛ ነው ብለህ ዝም ብለህ ትወስዳለህ። ግን ቀስ ብለህ ከኋላ ሄደህ የመጣበትን ምንጭ ስታጣራ ሰይጣን ሊሆን ይችላል። ከኋላ ቀስ ብለህ ደግሞ ሄደህ ስታጣራ እግዚአብሔር ሊሆን ይችላል። ስለዚህ ምንጩን ማጣራት እንደ አማኝ በጣም ወሳኝ ነው። እግዚአብሔር ይመክራል። በተለይ ስለዚህ ስለ ምንጭ ሳወራ አንድ ይሄንን በደንብ አድርጎ ሊገልጥልኝ የሚችለው ሁለተኛ ነገስት ምዕራፍ 2 ቁጥር 19 ላይ ያለ ሐሳብ ነው። ሁለተኛ ነገስት ምዕራፍ 2 ቁጥር 19 ላይ ያለው ሐሳብ ጥሩ አድርጎ ይገልጥልኛል። ምን ይላል? የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት ይላል። ይኸው ኢያሪኮ በምትባለው ከተማ ውሃ አለ፣ ምንጭ አለ፣ በጣም የሚያምር ምንጭ አለ። ይሄ ምንጭ ግን ጤነኛ ምንጭ አይደለም። በነገራችን ላይ ኢያሪኮ ማለት ባለፉት ዘመናት በተለይ እስራኤል ምድሪቱን ሊወርስ ሲመጣ በጣም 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 የተለየች ከተማ ነበረች። ሙሴ ራሱ ከመሞቱ በፊት ያ ፈስጋ የሚባለው ተራራ ወይም ናባው የሚባለው ተራራ ላይ ውጣና ተሳልመሃት ሙት ሲለው ከነአንን እዛ ተራራ ላይ ወጥቶ ከተመለከታቸው ከተሞች ውስጥ አንዱና ዋና የነበረው ኢያሪኮን ነው። መጽሐፍ ቅዱስ በዛ ኢያሱ ተሳልሟት ወይም ተሰናብቶ እንደሞተ ይናገራል። በተለይ ዘዳግም 34 ቁጥር 3 ላይ ስታዩ እስከ ዞአር ድረስ ያለው የዘንባባ ዛፎች ከተማ ኢያሪኮ ይላል። የዘንባባ ዛፍ ከተማ ነበረች። ቴምር በሰፊው ያለባት ናት። Still በነገራችን ላይ አሁንም እንኳን ኢያሪኮ በጣም በቴምር የታወቀች ከተማ ናት። ግን በዚህ ወቅት እቺ ከተማ ውሃዋ ተበላሽቷል። ምናልባት ትዝ ይላችሁ እንደሆነ ኢያሱ በውጊያ መጥቶ እግዚአብሔር ያው ከተማዋን ዙሩት ብሎ ከፈረሰች በኋላ አንድ ነገር ተናግሮ ነበር። ኢያሱ ቆመና መጨረሻ ላይ እንዲህ አለ፣ ይችን ከተማ ዳግም የሚሰራት ሰው መሰረቷን ሲያቆም በበኩር ልጁ መሰረቷን ያቆም፣ በሮቿን ሲያቆም ሁለተኛ ልጁ ይሙት አለ ይላል። ከተማዋን አቆማለሁ ብሎ ቅጥር መስራት የጀመረ ሰው መጀመሪያ ልጁ ይሙት፣ ከዛ በሩን እሰራለሁ ሲል ሁለተኛ ልጁ ይሙትበት ብሎ ተራግሞ ነበር። ከዚህ የተነሳ አኬል የሚባል ሰው በነገስት መጽሐፍ ላይ ልክ ከተማዋን መስራት ሲጀምር የበኩር ልጁ ሞተ ይላል። ሁለተኛ ልጁም ሰጉብ የሚባል እንደሞተ መጽሐፍ ቅዱስ ይናገራል። እኔ አሁን ልናገራችሁ የፈለኩት ይሄን ሐሳብ ምንድን ነው? ምናልባት ከዛ እርግማን የተነሳ ሊሆን ይችላል ይላሉ አንዳንድ ጽሑፎች ሳነብ ውሃው የተበላሸው። አሁን ግን እኔ በመሰረታዊነት መናገር የፈለግኩት ውሃው ዝም ብሎ ስታዩት የሚፈስ ማንኛውም አይነት ውሃ ነው፣ ምንጭ ነው። ግን ከሱ ቀድቶ የጠጣ ሰው እርጉዝ ከሆነች ትጨነግፋለች፣ ሞት አለበት። ወስዳችሁ ለአትክልቴ ላጠጣው ብላችሁ ካጠጣችሁ ፍሬያማ ሊሆን የደረሰው አትክልት immediately ይጨነግፋል፣ ይሞታል እና መራራ ነው፣ ይጨነግፋል አሉ ይላል። ወይ ጉድ! እንደዚህ አሰብኩ። ውሃውን ከዚህ ጋር ቀድታችሁት በእቃ ሌላ ከተማ ላይ ሌላ ሀገር ላይ ወስዳችሁ ብታደርጉት ይሄው ነገር apply ያደርጋል። አያስደነግጥም? ምንም የማያውቅ ሰው ታሽጎለት ቢሄድ ልክ ሲጠጣው ጭንገፋ ያመጣል። ለምንድን ነው? Source ኡ የተበላሸ ነው። ምንጩ የተበላሸ ነው። ወገኖቼ አንዳንድ ጊዜ በህይወታችሁ የምታስገቧቸው ድምፆች ከየት እንደመጡ ካለማወቃችሁ የተነሳ ራእይ ገዳይ ሊሆን ይችላል። በህይወታችሁ እግዚአብሔርን ያየውን ፕሮግራም እንድትጥሉ ሊያደርጋችሁ የሚችል ተስፋ አስቆራጭ በቃኝ እንድትሉ የሚያደርጉ information ኖች ጠላት ሊያመጣ ይችላል። ገዳይ የሆነ ድምፅ ወደ ህይወታችሁ ሊመጣ ስለሚችል ሁል ጊዜ source ኡን አጣሩ። ከየት ነው የመጣው ይሄ ድምፅ በሉ። ለስጋችሁ ለጊዜው የሚያበረታታ ደስ የሚያሰኝ ስለሆነ ዝም ብላችሁ አትቀበሉት። የእግዚአብሔር ድምፅ ነው ወይ በሉ። ይሁዳ፣ አስቆሮቱ ይሁዳ ከኢየሱስ ጋር እየበላ ለዘመናት አብሮት ኖሯል። ከ3 ዓመት ከ6 ወር በላይ። እንዳውም አንዳንድ የመጽሐፍ ቅዱስ background ኦችን ስታጠኑ አስቆሮቱ ይሁዳ የሰፈሩ ልጅ አብሮት ከልጅነት ጀምሮ ያደገ ነው ይላሉ። ገንዘብ ያዥ ተደርጎ በታማኝነት የተሾመ ሰው ነው። ከኢየሱስ ጋር አብሮ የሚወጣ የሚገባ ነው። የኢየሱስን ተአምር በቅርበት ከሚያዩ ሰዎች መካከል አንዱ ነው። ግን አንድ ቀን የመጨረሻው ይሄ the Last Supper የሚባለው ላይ ምግብ እየበሉ እያለ ሰይጣን ሐሳብ አስገባበት ይላል። አሁን ይሁዳን ብትጠይቁት ሰይጣን እንዳስገባበት አያውቅም። የራሱ ሐሳብ መስሎታል። መልካም የሆነ ሐሳብ መስሎት ይሆናል። ይኸውልህ መናፍስቶች ተኝተህ ሐሳብ ሊያመጡ ይችላሉ። በሰው በኩል ሊያመጡ ይችላሉ። ግን ዝም ብለህ እንዳታስገባ ገዳይ የሆነ ምንጭ ሊሆን ይችላል። የአስቆሮቱ ይሁዳ ያን ሐሳብ በማስገባቱ ምክንያት ሕይወቱ በራሱ እጅ አጥፍቷል። ፍጻሜው ተበላሽቷል። እና ዛሬ ከየት ነው የቀዳችሁት? እግዚአብሔር እንዲህ ይላችኋል፣ ውሃውን ከመድኃኒት ምንጮች ቅዱ፣ እሱም ከሰራዊት ጌታ ከእግዚአብሔር ዘንድ ነው። ሕዝቅኤል 47 ቁጥር 9 ላይ አንድ አስደናቂ ታሪክ አለ። ሕዝቅኤል 47 ቁጥር 9፣ ሕያው ነፍስ ያለውም ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ይህም ውሃ በዚያ ስለደረሰ ዓሣዎች እጅግ ይበዛሉ፣ የባህሩም ውሃ ይፈወሳል፣ ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል ይላል። ይሄ ከመቅደስ ስር ስለሚወጣው ወንዝ ነው የሚናገረው። ከመቅደስ ከእግዚአብሔር ዙፋን ስር ስለሚወጣው ውሃ ነው የሚናገረው። በጣም የገረመኝ ነገር ግን አለ። ወንዙ ውስጥ ሲገባ፣ ሌሎች ባህር ውስጥ ሲገባ የሞቱ አሶች በሕይወት መኖር ይጀምራሉ። ሃሌሉያ! ያለቀ ነገር መንቀሳቀስ ይጀምራል። ሕይወት ያቆመ ነገር እንደገና እንዲቀጥል revive እንዲያደርግ ያደርገዋል። ለምን? ከዙፋኑ ስር የመጣው የእግዚአብሔር ነገር ስለሆነ ነው። የውላችሁ ሕይወታችሁን በግምት የምትመሩ እንዳትሆኑ። ከኔ ጋር ናችሁ አይደል? በግምት፣ በመላምት ወይም ከሌሎች ብቻ በሰማችሁት information የምትኖሩ እንዳትሆኑ ከእግዚአብሔር ስሙ። እግዚአብሔር ምን አለ በሉ። በቅርብ አንድ ሰው ሲናገር የሰማሁት በቱርክ አገር July 8 2005 አንድ ትልቅ ዜና ወጥቶ ነበረ። ቱርክ። ይሄም ዜና ምን የሚል ነው? 450 በጎች ራሳቸውን አጠፉ የሚል ነው። እና ይሄ ዜና በጣም በትልቁ የተሰራጨ ስለነበር፣ በእንግሊዝኛ የወጣ ስለነበረ አውስትራሊያ አገር ያሉ ሰዎች አነበቡ። በግ ራሱን አጠፋ፣ it makes sense አሉ። እንዴት ሆኖ አሉ። ሳይንቲስቶች ተሰበሰቡ። በጎች ራሳቸውን አጠፉ የሚል ዜና ሰማን ቱርክ ውስጥ፣ እንዴት ይሆናል? ሌላ IQ ያለው እንስሳ ቢሆን እሺ በቃ it makes sense። በግ እኮ ምንም የማያስብ እንስሳ ነው፣ እንዴት አድርጎ ነው ራሱን የሚያጠፋው አሉና ከዛ የተቀናጀ ሆነው ሳይንቲስቶች ቱርክ ሀገር መጡ። ይሄን ነገር ማጥናት አለብን ብለው በዜና ላይ የወጣ ነው። ከዛ ደረሱ፣ እዛ የተባለበት መንደር ደረሱ። ሲታይ ከትልቅ ተራራ ላይ ነው ራሳቸውን ፈጥፍጠው የገደሉት። እንዳውም የቅርብ እረኞቹን አገኙና interview አደረጓቸው። ምንድን ነው ሚስጥሩ ሲሏቸው፣ አይ 450 ይሙቱ እንጂ የወደቁት 1500 ናቸው በጎቹ። የቀሩት በላያቸው ላይ ስለተደራረቡ የመዳን እድል ኖሯቸው ተርፈው ነው ተባለ። እስቲ ንገሩን ተባለ እና በደንብ አድርገው አጥንተው በኋላ የደረሱበት ውጤት ነው አስገራሚው ነገር። በጎቹ ሲመሩ ሲሄዱ በግ ከፊት ለፊቱ ያለውን ያምነዋል። ማን ይሁን ማን ይሁን አያውቅም። ሌላ በግ ያምናል። ለካ ከፊት ያለው በግ ዝም ብሎ እንዲህ እያለ ሲሄድ ከፊት ለፊቱ ያለው በግ ከኋላ የሚገፋውን ያምናል። በቃ ዝም ብሎ አይገፋኝም ብሎ እየሄደ እያለ ከኋላ ያለው ደግሞ የፊቱ እየመራኝ ነው ሲል ለካ ገደል አፋፍ ላይ ሲደርስ ያኛው ወደቀ። ተከታትለው ነው 1500 የሚወደቁት እንጂ እነሱ suicide አስበው አይደል። በጣም ገረመኝ። ምን አሉ ሳይንቲስቶቹ? በጎች ከፊት ለፊት ያለውን ስለሚያምኑ ነው፣ የሄደውን እሱ ወደ አልሆነ ቦታ አይመራኝም ብለው አስበው ነው አለ ብለው የሚል ድምዳሜ ደረሱ።
ወንድሜ፣ ከፊት ለፊት ያለውን ዝም ብለህ መከተል የለብህ። አሜን በል እስቲ። ማጣራት አለብህ። አንዳንዴ ህይወታቸው የተበላሸ ሰዎች ሄዳችሁ ብትጠይቁ፣ እኔማ ዝም ብዬ አላረኩትም እኮ አማክሬ የነበር ሰዎች ግን የመከሩኝ ምክር ይሄ ነው ብለው ይነግሯቸዋል። ምክራቸው ግን ህይወታቸውን የሚያበላሽ ምክር ሆኖ ነው terminate አድርጎታል፣ አቋረጠው life ኣቸውን። በተጠማችሁ ጊዜ የምትሄዱበት ምንጭ ወዴት ነው? ከዓለም ምንጭ ለእኛ ለመቅዳት አልተፈቀደም። አሜን በሉ እስቲ። ዓለም የራሷ የሆነ አካሄድ አላት። አንዳንዴ በእግዚአብሔር ቤት እየኖርን የጠላትን ነገር የምንቀዳበት ጊዜ አለ። በመጽሐፍ ቅዱስ ውስጥ ክፉ ምክሮችም መልካም ምክሮችም ነበሩ። በተለይ ስለ ምክር ሲነሳ ከሚነሱ ሰዎች አንዱ በለዓም የተባለው ሰው ነው። በለዓም የሚባለው ሰው በመጽሐፍ ቅዱስ ውስጥ በምክር ይታወቃል። ግን ምክሩ ጤናማ ምክር አልነበረም። ዘሁልቅ 31:16 ላይ የእግዚአብሔር ቃል እንደዚህ ይላል፣ እነዚህ በፎገር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ይላል። ዘሁልቅ 31:16። እነሆ እነዚህ በፎገር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ። ስለዚህ በእግዚአብሔር ማህበር ላይ መቅሰፍት ሆነ ይላል። መጽሐፍ ቅዱስ ላይ አይታችኋል፣ እርግጠኛ ነኝ። በራእይ መጽሐፍ ላይም የበለዓም ምክር የሚል ቃል አለ። በራእይ ላይ ይሄ ቃል ተጽፎ ይታያል። ራእይ 2:14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ ማሰናከያም ሊያኖርባቸው የበለዓምን ምክር የተከተሉ ሰዎች እንዳሉ ይናገራል። ለመሆኑ የበለዓም ምክር ምንድን ነው ብላችሁ ስትጠይቁ፣ በለዓም ባላቅ የተባለው ንጉስ ጠርቶት፣ የሞዓብ ንጉስ፣ ናና ይሄን ህዝብ እርገምልኝ ብሎታል። እሱ ደግሞ አልረግምም፣ እግዚአብሔር ልጠይቅ አለ። እግዚአብሔር አትሄድም፣ አትርገም አለው። እሺ ብሎ ተወ። ሁለተኛ ቀን በጣም ሀብታም ሰዎች፣ ታዋቂ ሰዎች ላከበት ይላል። እንደገና እግዚአብሔር ልጠይቅ አለ። እግዚአብሔር ሂድ አለው ይላል። አሁን ነው ከሄደ በኋላ በዘሁልቅ ላይ በ detail አልተጻፈልንም፣ ግን ትክክለኛው ሀሳቡን ቀስ ብላችሁ ከሌሎች ክፍሎች ጋር ስታነቡ የምታገኙት አንዱ እውነት ምንድን ነው? በለዓም ቆሞ ተራገም ተብሎ እሱ በረከት ይናገራል። አራት በረከት ተናገር አይደለም ያልኩ እርገም ነው ያልኩ ሲለው፣ አይን እግዚአብሔር ያለኝን ነው ምለው ብሎ አለ። እሺ በቃ ከእንግዲህ በኋላ አትርገማቸውም፣ አትባርካቸውም፣ አቁም አለው። አይ እኔ ያስጀመረኝን መጨረስ አለብኝ አለና ባረካቸው። ሞታችሁን እንደናንተ አይነት ሞት ያደርግልኛል። ድንኳኖቹ እንዴት ያምራል ይላል የዕብራውያን። እሱ እኮ ከቤተ መንግስት ነው የመጣው። አስቡ፣ ባላቅ ጋር ቆይቶ ከቤተ መንግስት መጥቶ ምድረ በዳ የሚሄደውን በረሃ ለበረሃ እየተንከራተተ ያለውን ድንኳን አይቶ እንዴት ያምራል ይላል። በእግዚአብሔር ሞገስ የተሸፈነ ስለነበር እየባረከ እያለ አቁም አለው። ልክ ሲያስቆመው በለዓም አንደኛ ገንዘብ ይወድ ነበር። ጴጥሮስ ይህን ጽፎልናል። በገንዘብ ምክንያት ነው እዚህ ድረስ የደረሰው። ከዛ በኋላ ምን አለ? ይኸውልህ ባላቅ፣ ይሄ ህዝብ ዝም ብለህ እርገመው ምናምን በሚል አይሆንም። ዝም ብዬ ሄጄ በወታደር ኃይል ላጥቃ ብትልም አትችልም። ጠባቂያቸው እግዚአብሔር ነው። ማድረግ ያለብህን ነገር ልንገርህ አለው። እሺ፣ እነሱንና እግዚአብሔርን አጣላቸው አለው። በምን አድርጌ ሲለው ኃጢአት አሰራቸው። በሰጢም አምጣና ቆንጆ ቆንጆ የሞዓብ ሴቶች በዚህ በተራራው ላይ ደርድርላቸው። እነሱ ልክ ከእነሱ ጋር ዝሙት ማድረግ ሲጀምሩ እግዚአብሔር ይጣላቸዋል አለው። የበለዓም ምክር ማለት ይኸውልህ ይሄ ነው። ኃጢአት በማሰራት እግዚአብሔርና ሰውን ማጣላት ማለት ነው። ከዚህ የተነሳ መጽሐፍ ቅዱስ ስታነቡ ዘሁልቅ ምዕራፍ 25 ቁጥር 1 ላይ ይሄ አሁን የነገርኳችሁን ታሪክ አደረጉ። በሰጢም በጣም ብዙ ሺህ፣ ወደ 24 ሺህ የሚሆኑ ሰዎች እግዚአብሔር ራሱ በመቅሰፍት ሲገድል ታያላችሁ። ምክር የተመከረው፣ በእስራኤል ላይ የተመከረው ምክር ይህንን አምጥቷል። እንቅፋት ሆኑ ይላል። ወገኖቼ፣ መቼም አንድ ነገር ማወቅ አለብን። ሁሌም ጠላት አለን። ንቁ መሆን ያስፈልጋል። ይኸውልህ፣ ጠላት አለን። ጠላታችን ደግሞ ስጋና ደም የለበሰ ወንድምና እህቶቻችን አይደሉም። መንፈሳዊ ዓለም አለ። አንዳንድ ሰው ቃል ሲናገር እንዴት እንዲህ ይለኛል ምናምን አትበል። Source አለ፣ ከኋላ አለ፣ ፕላን የተደረገ፣ የታቀደ፣ ምን ብናረግ፣ የት ጋ ብንሰራ ብለው ደካሞችን በተለይ ይጠቀሙና ይወረውራሉ። አንዳንድ ሰው ሞኝ ነው ያስገባዋል። በቃ ልቡን ይሰብረዋል፣ ያዝናል፣ ይተክዛል፣ ይተኛል። ግን እንደ አማኝ መንቃት ያስፈልጋል። ከየት ነው ምንጩ ይሄ ነገር? Even አንዳንዴ ምንም በምንም ሂሳብ መልካም የሆኑ ሰዎች unexpectedly የሆነ ነገር ሊያመጡ ይችላሉ። መንቃት ያስፈልጋል። አሃ፣ ከየት ነው ይሄ ነገር ብሎ ማሰብ ተገቢ ነው። ጠላት ምክር ይመክራል። የመከረሽ ማን ነው እህቴ፣ ወንድሜ? አንተስ? ምክር ውጤት አለው። የው አንዳንዴ እኛ ለዘመናት የተጨነቅንበትን፣ ለስንት ዘመን አብረን የኖርነውን ህይወት ኖረን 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 10 ደቂቃ በሆነ በሰው ምክር ውሳኔ እንወስናለን። አስደነግጥም? Detail ኡን እኮ የምናውቅ እኛ ነን። ስለ ነገሩ መውጣት መውረድ ብዙ ነገር እናውቃለን። ግን ይሄን ለምን አታረጊም ብሎ 10 ደቂቃ የመከረን ሰው ተቀብለን ሄደን ህይወታችንን mess up ልናደርግ እንችላለን። መቼም ምክር መስማት መጽሐፍ ቅዱሳዊ ነው፣ አስፈላጊም ነው። በመጽሐፍ ቅዱስ ውስጥ ምክር ስሙ ተብሎ በጣም ተደጋግሞ ተጽፏል። በተለይ እንደ ጠቢቡ ሰለሞን በዚህ ዙሪያ የጻፈ የለም። ምሳሌ ላይ እንደዚህ የሚል ቃል አለ። ምሳሌ 20 ቁጥር 3 ላይ፣ ማነው ቁጥር 5 ላይ፣ ምሳሌ 20 ቁጥር 5 ምክር በሰው ልብ እንደ ጠሊቅ ውሃ ነው ይልና አእምሮ ያለው ሰው ይቀዳዋል ይላል። ይሄ ምክር ሲል የተገኘው ምክር ሁሉ ማለቱ አይደለም። እንደ እግዚአብሔር ቃል የሆነውን ምክር ነው። እግዚአብሔር አንዳንዴ ሊያድነን ሲፈልግ መካሪዎች ይልካል። በምክንያት አድርጎ ወደኛ ድምፅ እንዲመጣ ያደርጋል። አንዳንዴ ግን እኛ ignore እናደርጋለን። የእግዚአብሔር እኮ ነው። እግዚአብሔር እኮ በምክንያት ሰዎቹን ያመጣው ወይ የሆነ ድምፅ የመጣው በምክንያት እግዚአብሔር ነው። እኛ ግን አልፈን የምንሄድበት ጊዜ አለ። ያ ግን ፍጻሜ እንዲያበላሽ ያደርጋል። በዚሁ በምሳሌ 15:22 ላይ ደግሞ ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል ይላል። ተማክሮ ማድረግ ተገቢ ነው ነው የሚለው። ይኸውላችሁ ምክር አስፈላጊ ነው። አዎ፣ ምንም ጥያቄ የለውም። ግን የምታማክሯቸውን ሰዎች ምረጡ። እንደ እግዚአብሔር ቃል ይመክራሉ ወይ? ከህይወታቸው ልምድ፣ በእግዚአብሔር ቤት ውስጥ በመኖራቸው ምክንያት ካዩት፣ ካወጡት፣ ካወረዱት ከቃሉ ጋር አያይዘው ይመክራሉ ወይ? እንደዚህ አይነት መስማት ያስፈልጋል። በተለይ ቀደም ያሉ ሰዎችን ምክር መስማት ያስፈልጋል። ትልልቅ ሰዎችን ምክር መስማት ያስፈልጋል። ሮብዓም የተባለው ሰው አንደኛ ነገሥት 12:8 ላይ፣ 12 ሙሉ ስታነቡ አንደኛ ነገሥት፣ ሰለሞን፣ ጠቢቡ ሰለሞን ህዝቡን መጨረሻ አካባቢ በጣም አማሮ ነበር። በንግስናው ዘመን ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ ብቻ ሆኖ በቃ አስገብሯቸው ነበርና ሰልችቷቸው ነበር። በዚህ ላይ ደግሞ እሱም ከእግዚአብሔር መንገድ ወጣ ብሎ ነበር እንደምታውቁት። ከዚህ የተነሳ አካሄዱ ልክ አልነበረም እና ህዝቡም ተማሮበት ነበር። ልክ ሰለሞን ሲሞት አሁን ሮብዓም ነገሰ ሲባል በጣም ጥሩ፣ እንግዲህ ሮብዓም መቼም አባቱ ያደረሰብንን ስቃይ ስለሚያውቅ የሚሰጠን relief አለ ብለው አሰቡ እና ወደ እሱ መጥተው ሮብዓም ሆይ፣ አባትህ ቀንበር አክብዶብን ነበረ፣ አንተስ ባገዛዝህ ዘመን ምንድን ነው የምታደርገው? ንገረን ካሁኑ ብለው አሉ። ተማክሬ ከአንድ ሳምንት በኋላ ተመለሱ አላቸው። እሺ ብለው ሄዱ። ያው ነገስታት እንግዲህ counselor አሏቸው እንደምታውቁት። ከአባቱ ጋር የነበሩትን ሽማግሌዎች ጠራ፣ አማካሪዎቹ ሰበሰበና ህዝቡ እንዲህ ብሎኛል፣ እስራኤል ተሰብስቦ መጥቶ አባትህ ቀንበር አከበደብን፣ አንተ ታቀልልናለህ ወይ ብለውኛል፣ ምን ልበላቸው ሲል ሽማግሌዎቹ እንዲህ አሉ፣ አዎ አሉ፣ ልክ ነው። ሰለሞን ቀንበር አክብዶ ነበር፣ አባትህ እስራኤልን አስጨንቆ ነበረ። ስለዚህ አዎ አቀልላችኋለሁ በላቸው። ለዚህ ህዝብ ባሪያ ከሆንክለት ትገዛዋለህ፣ ግን በክፉ ቃል እንዳትናገራቸው አሉት። እሺ አለና ደግሞ ከሱ ጋር ያደጉትን ወጣቶች ሰበሰበ ይላል። አቻ ሰበሰበና ይሄ በሞቅታ የኖረ life ስለ life ትርጉም የማያውቅ ገባ አይደለ? ገና ከአባቱና ከእናቱ ትከሻ ላይ ወርዶ ረዘም ያለ መንገድ ያልሄደ እነሱ ሰበሰበና ምን ትላላችሁ እንደዚህ ያሉ ሲሉ እንዴ አሉ፣ ስልጣን ያስከው ለምንድን ነው አሉ። እንዲህ በላቸው አሉት በቅኔ፣ ትንሿ ጣቴ ከአባቴ ወገብ ትወፍራለች በላቸው አሉት። አባቴ ባለንጋ ነው የገረፋችሁ፣ እኔ ግን በጊንጥ ገርፋችኋለሁ በላቸው አሉት። Can imagine አለ። አዎ ተመቸው ይሄኛው፣ እሱም ወጣት አይደለ ገና፣ ይሄኛው ተመቸው። ከዛ በኋላ ህዝቡ ልክ ተሰብስበው መጡና በሳምንቱ እህ ምን አልከን ታዲያ አሉ ሲሉ ትንሿ ጣቴ ከአባቴ ወገብ ትወፍራለች አላቸው። አባቴ ባለንጋ ገረፋችሁ፣ እኔ በጊንጥ ነው የምገርፋችሁ አላቸው። ምን አሉ? እስራኤል አሉ ዞር አሉና ከዳዊት ቤት ምን አለን? ከእሴይ ቤት ምን እድል ፈንታ አለን? በቃ ወደ ቤት ሂድ አሉ። ከዛ በኋላ በሐዘን ወደየቤታቸው ተመለሱ። ከዛ ንጉሱ የሆነ ሰዓት ላይ ባነነ። ከዛ አንድ ሰው ላከ፣ ሂድና አናግር ሲሉት ወግረው ገደሉት ይላል። አምርረዋል። ከዛ በኋላ ነው ኢዮርብዓም የሚባለው ሰው ወደ ግብፅ ምድር ሸሽቶ የነበረውን እነሱ ቤት አሽከር የነበረ ሰው ነው አስጠርቶ አምጥተው በላያቸው ላይ አነገሱ። እስራኤል ለሁለት የተከፈለችው ያን ጊዜ ነው። ጤናማ ያልሆነ ምክር በመስማቱ ምክንያት split የሚያደርግ ምክር፣ ገዳይ ምክር አምጥቶ ያልሆነ ነገር ተናግሮ ሊፈውሰው እንዳይቻል አድርጎ ከዛ በኋላ ለ100 ዓመታት እስራኤል ለሁለት ሆኖ ነው የኖረው። አንድ እንዳይሆኑ አድርጓቸዋል። ወገኖቼ በሕይወታችሁ ቀላል የሚባል ምክር የለም። ትንሽ ትመስላለች፣ ታደርጓታላችሁ፣ ውጤቱ እማያልቅ ይሆናል። ያንዳንድ ነገር okay ብለህ ዝም ብለህ እንደ ቀልድ ሰምተኸው ግን ጠላት ተጠቅሞበት ሊሆን ይችላል። ያ ነገር ሄደህ ስታደርገው ይወልዳል፣ ይወልዳል፣ ይባዛል፣ መቆሚያ የለውም። አረ ይሄ ነገር እንደ ቀልድ የጀመርኩት ማቆሚያ አጣ ብለህ እስክትል ድረስ ያደርጋል። አሁን ይሄ በተለይ በዚህ ምድር ላይ የተበላሸው ነገር በጣም የሚሰፋበት አንዱ means ምንድን ነው? በጓደኞች የሚደረግ ምክር ነው። ይነግራሉ። በቃ ነገሩ እኮ ጥሩ ይሁን አይሁን አያውቅም። ይሄ ከቤት የወጣው ልጅ ሄዶ አብሯቸው ሲጫወት ይነግሩታል። ዘር ያን ነገር ደግሞ እንደ ጥሩ ነገር ይይዛል። ከዛ በኋላ መውጫ የሌለው ህይወት ውስጥ ሲገቡ ይታያል። ምክርን ስማ ተግሳጽንም ተቀበል፣ በፍጻሜ ጠቢብ ትሆን ዘንድ ይላል ምሳሌ 19:20። በሰው ተፈጥሮ perfect የሆነ ሰው የለም። በተለይ ቤተ ክርስቲያን ማለት የምህረት ቤት ናት። አሜን በሉ እስቲ አሜን። በምህረት የዳነ ነው እዚህ ያለው ሁሉም፣ እዚህ ጋር የሚቆመውም የተቀመጠውም በምህረት የዳነ ነው። በራሱ ጥበብ በራሱ ችሎታ የዳነ ሰው የለም። ይኸው ለዚህ አንድ ነገር ምክር ጣል አድርግላችሁ። አንዳንዴ እኛ ከምህረት ውጪ የዳን የሚመስል ንግግር አትናገሩ። አያችሁ፣ ለሌላው ሰው በምትናገሩ ሰዓት በምህረት የሚናገር የዳነ ሰው ሁሌም በትህትና የሚናገር፣ በድፍረት አይናገርም። እሱም ያዳነው ሌላ ነዋ። ቀና አድርገህ እንደ ልብ እንድትናገር አይቻልም። እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደድን ከትልቅ ፍቅሩ የተነሳ ምህረት እንደሰጠን መጽሐፍ ቅዱስ ይናገራል። ስለዚህ የፈለገ የወደቀ ሰው ቢሆን እንዳይነሳ ተደርጎ መናገር አይገባም። እጅ ሰጥቶ ከተቻለ ደግፎ ማንሳት ነው። ምክር በጣም ወሳኝ። ምክርን ስማ ይላል። እኔ የጨረስኩ ነኝ ማለት አይቻልም። በሰዎች በተለይ እንደ እግዚአብሔር ቃል የሆኑ ምክሮችን መስማት አማራጭ የለውም። የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል ይላል ምሳሌ 12:15። ሰነፍ በዓይኑ ፊት መንገዱ የቀናች ናት ይልና አስተዋይ ወይም ጥበበኛ ግን ምክርን ይሰማል ይላል። Okay። አንዳንዴ ሰዎች የሚነግሯችሁ ሁሉም በጥሩ motive ላይሆን ይችላል። አንዳንዱ እንድትታነጹ እንድትበረቱ፣ አንዳንዱ ደግሞ ቅድም እንዳልኩት ተስፋ እንድትቆርጡ የሚሆን ድምፅ ሊያመጡ ይችላሉ። ግን ሁሉንም ወደ positive መቀየር ይቻላል። እግዚአብሔር አምላክ የተመሰገነ ይሁን። እና ሮብዓም አጉል ምክር በመስማቱ ምክንያት የእሱም ሕይወት የሌላውም ሲበላሽ ይታያል። እግዚአብሔር ራሱ በኤርምያስ 2:13 ላይ አንድ ጊዜ እንዲህ ብሎ ተናግሯል። ሕዝቤ ሁለቱን ክፉ ነገሮች አድርገዋል። እኔን የሕይወት ውሃ ምንጭን ትተውኛል፣ ለራሳቸው ውሃ ሊይዙ የማይችሉ ጉድጓዶችን ቆፍረዋል ይላል። እኔን የሕይወት ውሃውን ምንጭ ትተውኛል። The source of life ያለው በእግዚአብሔር ዘንድ ነው። ሃሌሉያ። ነገራችን እንዲጨምር፣ ነገራችን ፍሬያማ እንዲሆን፣ ነገራችን እየበዛ የሚሄደው ከእግዚአብሔር በመስማት ነው። እንግዲህ የውላችሁ መቼም እኛ ስለምንሰማው ምክር ነው እንጂ በሌሎች ሁኔታ ውስጥ በእኛ ላይ ስለሚመከረው ምክር እኛ ምንም ማድረግ አንችልም፣ አይደለም? ግን አንድ ነገር እናውቃለን፣ እግዚአብሔር ክፉ ምክርን ያፈርሳል። አሜን በሉ እስቲ። እኛ በትክክል የምንሄድ ከሆነ፣ ቅድም እህቴ ሶፊ ስታጸልይ በዚህ እንደዛ ትል ነበር። በቃ እግዚአብሔር ያፈርሳል። አየህ፣ ጠላት ያስመክራል። የተለያየው ስትራቴጂ ቀይሰው በጥንቃቄ ምክር ይመክራሉ በጥልቅ፣ ግን ያ አይዝህም ወጥመዱ። ለመሰለ ከሰራዊት ጌታ ከእግዚአብሔር ጋር ካለ እግዚአብሔር ጣልቃ ገብቶ ያፈርሳል። በመጽሐፍ ቅዱስ ውስጥ በተለይ ይሄንን ስል የማስታውሰው ዳዊት ነው። ዳዊት ለራሱ በአገር ሰላም መካሪ ያደረገው ሰው አንድ ጊዜ በጠላትነት በሱ ላይ መከረበት። አኪጦፌል ስለሚባል ሰው ምክር ከተነሳ መጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ የምታነቡ ሰዎች አኪጦፌልን መተው አይቻልም። ስለ ምክር ከተነሳ በጣም መካሪ ነው። ያው የምክሩን ኃይለኛነት ለማየት ከፈለጋችሁ ሁለተኛ ሳሙኤል 16:23 ላይ ስትሄዱ የምታዩት ቃል በደንብ አድርጎ ስለዚህ ሰው ይገልጣል። 16:23፣ ሁለተኛ ሳሙኤል 16:23 እንደዚህ ይላል። በዚያም ወራት የመከራት የአኪጦፌል ምክር የእግዚአብሔርን ቃል እንደመጠየቅ ነበረች። የአኪጦፌል ምክር ሁሉ ከዳዊትና ከአቤሴሎም ጋር እንዲሁ ነበረች ይላል። አኪጦፌልን ምክር መጠየቅና እግዚአብሔርን ምክር መጠየቅ አንድ አይነት ነው ነው የሚለው። ከኔ ጋር ናችሁ? ምን ያህል ኃይለኛ ሰው እንደሆነ ማሰብ ትችላለህ። እሱ መከረ ማለት መሬት አይወድቅም። ለዳዊት በዘመኑ የዳዊት አገልግሎት እንዲሳካ ከኋላ ሆኖ የደገፈ ሰው ነው።
በጣም ረድቶታል። ዳዊት እንዲህ ላርግ ሲል አኪጦፌል ምን ትላለህ? ይሄን እዚህ ጋር እዚህ ጋር እዚህ ጋር ይለዋል። ዳዊት ያደርጋል። ምክንያቱም ዳዊት እግዚአብሔርን ጠየቀ፣ አኪጦፌልን ጠየቀ፣ ብዙ ለውጥ የለውም። በኋላ ግን ችግሩ ምን ሆነ? አኪጦፌል ትልቅ የጸጋ ስጦታ የተሰጠው ቢሆንም አያያዝ ግን አላወቀበትም ነበር። አቤሴሎም በዳዊት ላይ ተነሳበት። በመጽሐፍ ቅዱስ ውስጥ ከሚያስደነግጡኝ ቃሎች መካከል ወይም ታሪኮች መካከል አንዱ ነው። እሽሩሩ ብሎ እንኮኮ ብሎ ዳይፐር ቀይሮ ያሳደገው ልጁ ልጄ እያለ እየፎከረበት ሰው በመጣ በወጣ ቁጥር የሁላችሁ አቤሴሎም የሚባለው ልጄ መልከ መልካም ጸጉሩን ተመልከቱ። በነገራችን ላይ አቤሴሎም ጸጉሩ እንደ በግ ነበር የሚሸለተው ከትልቅነቱ የተነሳ በጣም መልኩ ያማረ ሞገሳም ሰው ነበር። እንደዛ እያለ የሚያስተዋውቀው ሰው አንድ ቀን ግን ይኸው ዳዊት ትልቅ ስህተት የሰራው ምንድን ነው? ከእስራኤል ውጪ ሄዶ አገባ። ይህ ከሞዓብ አገር ሄዶ የንጉሱ ልጅ አሚሁድ ልጅ ተልማይ የሚባል ከሱ ነው የሱ ልጅ ነው አምጥቶ ያገባው። አየህ፣ የነገስታት ልጆች እንደሱ ያደርጋሉ፣ ይጋቡ ነበር። ናው ከነገስታት ሄዶ ጋብቻ መሆን ምንድነው ጥቅሙ? ነገ ወታደር ወረራ ቢመጣ ስትጠራ ለልጁ ሲል ይመጣልሃል። ገባ ተጋብተሃል። ይሄንን advantage ለመጠቀም ብሎ ዳዊት ሄዶ ከአሕዛብ ንጉስ አምጥቶ ነው ያገባው። ከዛ በኋላ ይሄ ልጅ ተወለደ። እያደገ ሲመጣ vacation ይሄዳል እዛ። አየህ፣ vacation ሲሄድ የሚያየው ነገር አለ፣ የሚማረው ነገር አለ። እንደገና መጥቶ እዚህ ያያል። እንደገና የተወሰነ ጊዜ ሄዶ ቆይቶ ይመጣል። አቤሴሎም ለካ በሌላ ነገር shape ተደርጓል። ከዕለታት አንድ ቀን ወንድሙን ገሏል፣ ታስታውሳላችሁ። አምኖንን ከገደለ በኋላ ሸሽቶ ሄደውም ወደዛ ነው። እዛ የተወሰነ ዓመት ከቆየ በኋላ ኢዮአብ የሚባለው የዳዊቱ የእህቱ የጽሩያ ልጅ የጦር ጀነራሉ ማለት ነው፣ አስጠርቶ አመጣው እና እባክህ ታረቅ ብሎ ዳዊት ላይ እግር ወድቀው አገር ተረባርቦ አስታረቁት። ያው ዳዊት አዝኖበት ነበር ልጁን ስለገደለበት። በኋላ ሰላም ፈጥሮ እየኖረ እያለ አሁን ደግሞ ምን ማድረግ ጀመረ? ቤተ መንግስት በር ላይ ይቆማል። የንጉስ ልጅ እኮ ነው። በር ላይ ምን ያደርጋል? ዘበኛ አይደል? እሱ ጥበቃ አይደለም። ግን ሰዎች ሲመጡ ከርቀት ዳኝነት ፍለጋ ያው ቤተ መንግስት ነው ያን የሚኬደው። ሲያዩት አቤሴሎም ደንግጠው እጅ ነስተው ጎንበስ ሲሉ እንዴ ና ሳመኝ እንጂ ብሎ ያቅፍና ይስማቸዋል። እና እንዲህ ይላቸዋል፣ ምን ሆነህ ነው? አይ የሆነ ጉዳይ ነበረኝ፣ መሬቴ ተወስዶ ከብቴ እንደዚህ ተብሎ ሲለው ማን ንጉስና ፈራጅ ባደረገኝ በዚህ ምድር ማን ይፈርድልሃል? ማን ይሰማሃል? ለማንኛውም ብቻ ሂድ ግባ እስቲ ይልና ያስገባዋል። ይህንን ደጋግሞ በማድረጉ ምክንያት አቤሴሎም የህዝቡን ልብ ሰረቀ ተብሎ ተጻፈለት። አደገኛ ፖለቲከኛ አይደል? ሰረቀ ማለት ምን ማለት ነው? በየመንደሩ ሄደ ብታወራ አቤሴሎም እንዲህ አቤሴሎም ቶ ቶ ቶ አጎቴን አቅፎ ስሞ ምናምን የሚሉ፣ ስለዚህ አገሬው በሙሉ አቤሴሎም አቤሴሎም ማለት ጀመረ። ልክ ይሄን ካረገ በኋላ ለአባቱ መጣና አንድ ቀን ያኔ ይኸውልህ ከአንተ ጋር ተጣልቼ የሸሸው ጊዜ ስለት አለብኝና እንዳው ስለቴን ሄጄ ላስገባ አለው። እርግጠኛ ነህ? አዎ ሂድ አለው። 200 ወታደሮቹ ይዞ ሰበሰበና አቤሴሎም ነግሷል ብሎ አዋጅ አስነገረ። ዳዊት ቤተ መንግስት እያለ ይህን ሰዓት ዳዊት በሉ ፍጠኑ እንጥፋ፣ አቤሴሎም አይለቀንም አለ። አወቀ። በባዶ እግሩ የደብረ ዘይትን ተራራ እያለቀሰ ሄደ። መጥቶ ቤተ መንግስቱን ተቆጣጠረ፣ ወረረ። ሌሎች ወታደሮች ከሱ ጋር እንዲሆኑ አረገ። ግማሹን ገደለ። ከዳዊት ቁባቶች ጋር አብሮ ተኛ፣ አዋረደ ዳዊትን። በዚህ መሃል ቤተ መንግስት ሲመጣ ማን ቁጭ ብሎ ጠበቀው መሰላችሁ? አቤሴሎም ማን ነው? አኪጦፌል ቁጭ ብሏል ሲለው አንተ ከወዳጅ ጋር አልሄድክም እንዴ አለው። አይ አለው፣ እኔ ከነገሰው ጋር ማማከር ነው ስራዬ። ስለዚህ ከአንተ ጋር ከአባት ጋር እንደነበርኩ ከአንተ ጋር እቀጥላለሁ አለው። ነው wow፣ በጣም ጥሩ፣ እንደሱ እንግዳውስ ከሆነ አለ። ቁጭ አደረገው። ኩሲ የሚባል ሌላ አማካሪ ነበር። ሁለቱ ናቸው የዳዊት አማካሪዎች። ኩሲ ተከትሎት ዳዊትን በመልካም ቀን እንጀራ አብረን በልተን በክፉ ቀን አልተውህም እያለ ሲከተል ዳዊት ዞር አለና ተራራው ላይ ኩሲ ለምን ተከተልከኝ አለው። እንዴት ትላንት መልካም በነበረልህ ጊዜ ቤተ መንግስት አብሬ ሆኜ ዛሬ ምድረ በዳ ለምድረ በዳ ስትንከራተት ትቼህ እንዴት እቀራለሁ ሲለው፣ በዚህ ብትሆን አትጠቅመኝም፣ ትከብድብኛለህ። ይልቁንም ተመለስና በአንተ ምክንያት እግዚአብሔር የአኪጦፌልን ምክር ያፈርሳል አለው ይላል። ሃሌሉያ! እልቅ ተመለስ፣ እግዚአብሔር ምናልባት በአንተ የአኪጦፌልን ምክር ያፈርስ ይሆናል አለው። እሺ ጌታ ያለና ተመለስ። ልክ ሲመጣ ቤተ መንግስት አይ ይታችሁ አቤሴሎም ከየት መጣህ አለው። እንዴ ጌታዬ አንተ ነግሰሃል፣ በቃ አንተን ላማክር ነው የመጣሁት አለው። በል ግባ አለው። አሁን ዋና ዋና የጦር ጀነራሎች የሚላቸውን ሰበሰበ። ምን አለና አኪጦፌል እስቲ ምክር አምጣ፣ ምን እናርግ አሉ ሲለው እንዲህ አለ፣ አሁን ተነስተን ሌሊቱን ብንከተላቸው አለ አቤሴሎም፣ ብንከተላቸው አንድ ተራራ ላይ እንደርስባቸዋለን፣ እንመታቸዋለን። ከዛ በኋላ ሙሽራ ድል ይዛ ሙሽራው ሙሽሪትን ይዞ እንደሚመጣ አባትህን ዳዊትን እንገለዋለን። ከዛ በኋላ በድል እንመለሳለን አለ። ሁሉም ሲያጨበጭቡ ኩሲ ጭንቅላቱን ነቀነቀ። ምን ነው ኩሲ አሉት። በዚህ ጊዜ የመከራት የአኪጦፌል ምክር መልካም አይደለችም አለ። እስቲ አንተ ምክር እንስማ አለ ሲሉት፣ ግልገሎቿ በዱር በተነጠቁ ጊዜ ድብ መራራ እንደሆነች አባትህም እንዲሁ መራራ ነው። አባትህ አርበኛ ነው፣ ከህዝቡ ጋር አያድርም። እኛ አሁን ሄደን ደረስንበት ስንል እሱ የሆነ ቦታ ተደብቆ ይጠብቀን ይሆናል። ከዛ ይወድቅብንና ይፈጀናል። ይሄ አጉል ምክር ነው። ይልቁንም ከዳን እስከ ቤርሳቤ እስራኤል በሙሉ ይጠራ፣ ወታደሮችን እናደራጅና ሄደን እንውደቅባቸዋለን። ለዳዊት ጊዜ ለመስጠት ነው። ይሄንን ሲል እግዚአብሔር ጣልቃ ገብቶ ስለነበር የኩሲ ምክር ተብሎ ተጨበጨበ። በዚህ ጊዜ የመከራት የአኪጦፌል ምክር መልካም አይደለችም ተባለ። አኪጦፌል ምክሩ ሳይሰማ ቀርቶ ስለማያውቅ ወደ ቤቱ ሄዶ በአህያው ተጭኖ ሄዶ ራሱን አንቆ ገደለ ይላል። ምንድን ነው ይሄን ታሪክ ያመጣሁበት ምክንያት? ምክር ታዋቂ መካሪዎች ቢሆኑ አንተ እግዚአብሔር ካንተ ጋር ካንቺ ጋር እስከሆነ ድረስ እግዚአብሔር ኩሲ ልኮ ያፈርሰዋል። ኢየሱስ የተባረከ ይሁን። ዛሬ ግን እንድትጠነቀቅ የምነግርህ አንቺ ጋር ስለሚመጣው ምክር ነው። አንተ ጋር ስለደረሰው ምክር ነው። አንዳንዴ ገዳይ ምክር አለ። ይነግሩሃል፣ ይጣፍጣል። ለጊዜው ስትሰማው ደስ የሚል ነው። ሕይወትን ያበላሽብሃል፣ ከእግዚአብሔር ጋር ያጣልሃል። ስለዚህ እንዲህ አይነት ምክሮችን እንዳትሰሙ መጽሐፍ ቅዱስ ያስጠነቅቃል። የመከረኝን እግዚአብሔርን እባርከዋለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል። መዝሙር 16 ቁጥር 7። እግዚአብሔር መካሪ ነው። ለመሆኑ እግዚአብሔር በምንድን ነው የሚመክረው የሚለውን ስናስብ በዋናነት እግዚአብሔር የሚመክረው በቃሉ ነው። አሜን። በቃሉ እግዚአብሔር ይመክራል። መዝሙር 119 ቁጥር 24 ላይ ምስክርህ ተድላዬ ነው፣ ስርዓትህም መካሪዬ ነው ይላል። በእግዚአብሔር ቃል የተመከሩ ሰዎች ምክራቸው ወይም የተመከሩበት ምክር ውጤታማ የሚያደርጋቸው ነው። ያው እግዚአብሔር ከተጠነቀቀልህ፣ አቤት በእግዚአብሔር ምሪት እንደሚጓዝ ሰው እኮ እድለኛ ሰው የለም። መኪና አመለጠኝ ብለህ ብዙ አትበሳጭም። አውሮፕላን አመለጠኝ ብለህ የሆነ ነገር ብዙ እንትን ኦ እግዚአብሔር ያየው ነገር አለ ትላለህ አይደለ? የሆነ አማኝ ስትሆን ቀጥሎ የሚገባ ነገር አለ። እግዚአብሔር ከሆነ ነገር አስጥሎኛል በምክሩ። አንዳንዴ በቃል ይመጣል፣ አንዳንዴ ግን ከእውቀታችሁ ውጭ በሆነ መንገድ ያድናል። እንዳው ይሄን ስል September 11 2001 እንደምታውቁት የኒውዮርክ Twins Building የወደቁበት ጊዜ ነው። በዓለም ታሪክ ለአሜሪካኖች በቃ በዘመናቸው እንኳን ለአሜሪካኖች ለሌላውም ዓለም የማይረሳ ጊዜ ነው። እንግዲህ አሁን እንደምታዩት ወደ 24 ዓመት ሆኖታል። 2001 ነው። ብዙ ታሪኮች ተፈጽመዋል በዛ ጊዜ። በነገራችን ላይ በጣም ብዙ ብዙ ታሪኮች ተፈጽመዋልና ከዛ መካከል የአንዲት ሴት ታሪክ ልንገራችሁ። እቺ ሴት እዛ መስሪያ ቤት ላይ እዛ ካሉት ህንፃዎች ውስጥ ማለት ነው፣ እንግዲህ በጣም ትልቅ building ነው እንደምታውቁት፣ አንዱ መስሪያ ቤት ተወዳደረች። የተወዳደረችው የዛሬ 6 ወር ገደማ ነው። መቼ ቀጥሯታል? ያለት ቀጠሯት። ገባ አይደለ? 6 ወር እንትን ብሎ በጣም ትልቅ መስሪያ ቤት ነው። እና ጓደኞቿ ምን ብለው መከሯት? ሁሉም ሰው እዛ በደንብ ለብሰሽ ሂጂ አሏት። እዛ የሚሰሩት ሰው ዝም ብሎ አይነት ተራ ልብስ አይለበስም፣ እዛ ዝንጥ ብለሽ ነው መሄድ ያለብሽ ተብላ ቀደም ብላ ነው ያሰበችበት። የ3,000 ዶላር ልብስ ነው የገዛችው። ገባለ? እንዴት እንዳሰበችበት ያሳያል። በደንብ ዘነጠች፣ ለበሰች። ከዛ ታክሲዋን ይዛ ሄደች። ይሄ ታይም ስኩዌር እንግዲህ መንሃተን ምናምን የሚባሉ ቦታዎች እንደምታውቁት በጣም busy ነው። እና በታክሲ እየሄደች ታክሲው አዘገያት። እንግዲህ ታክሲው ደግሞ አይበር፣ ያው ቀስ ብሎ ስርዓቱን ጠብቆ ነው። ኒውዮርክ ደግሞ የምታውቁ ብዙ ሰዎች አላችሁ። በተለይ ደግሞ አለ ያው መንጌ በየጊዜው ስለሚሞር ያውቁታል። ትርምስ ነው። እንደ ልባችሁ እንትን ማለት አትችሉም። ከዚህ የተነሳ ምን ትላለች? ታክሲውን በቃ አውርድልኝ፣ አውርደኝ፣ እኔ በእግሬ walk አደርጋለሁ ትላለች። በፍጥነት ልሂድ ብላ ከታክሲው ወረደችና walk እያደረገች እየፈጠነች እየሄደች የሆነ ሰውዬ ደግሞ ከዛ ቡና ይዞ ሲመጣ ሲያረገው ሳያቅለዋ ላይ ደፋው። ቡናው ተገለበጠባት። አበደች። አስቡ። ከተወሰነ ሰዓት በኋላ interview አላት። የ3,000 ብር ልብስ ገዝታ ዘንጣ እየሄደች ቡና የያዘ ሰውዬ ለዋ ላይ ገለበጠባት፣ የስታርባክስ ቡና። በቃ አመማት፣ ዞረባት። እንደገና ሌላ ታክሲ ይዛ ወደ ቤት ሄዳ ደወለች። እንደዚህ እንደዚህ አንዳንድ ጉዳይ ገጥሞኝ ነውና ምን ይሻለኛል ስትል "Don't worry, take your time፣ ብቻ ቀስ ብለሽም ቢሆን ነይ፣ ዋናው እንዳትቀሪ ነው አሏት። ሌላ ትንሽዬ እዛ ወደ ሌላ ቦታ ትነዳና ሩቅ ቦታ ሞል ያለበት ሄዳ እንደገና ብዙ ብር አውጥታ ሌላ ልብስ ገዝታ ሰዓታት ተቆጠረ። ስትመለስ አገር ሁሉ እየተሯሯጠ ነው። ምንድን ነው ስትል መንትዮቹ ህንፃዎች ጋዩ ተብሎ ህንፃው ከርቀት እሷም ስትመለከት ያው እንዳያችሁት ሲፈርስ አየች። በኋላ ለእናቷ ሄዳ ስትነግራት ሰውየውን ፈልጊና አመስግኚው ከቻልሽ አለቻት። እንደዛ የተናደደችበትን ሰውዬ ቡና ደፍቶ ለካ ሊያድናት ነው። አይገርምም? አንዱም እንዲሁ ዶናት ተረኛ ነው ግዛ ተብሎ እዛው መስሪያ ቤት በየወሩ የሆነ ዝግጅት አላቸው። ዶናት የሚገዛበት ቦታ ራቅ ያለ ነው። Drive ተደርጎ ዶናቱን ገዝቶ ሲመለስ ሀገር ብዙ ታሪክ አለ በዛ ሁኔታ ውስጥ። ግን እግዚአብሔር ይኸውልህ ሊያድንህ ሲፈልግ ያድንሃል። ሃሌሉያ! አምላካችን የታመነ ነው። እንዴት አድርጎ እንደሚያድን ብዙ ጊዜ በህይወት በምክሩ አንዳንዴ በድምፅ አትሄዱ ብሎ አታርጉ ብሎ አድኖናል። አንዳንዴ ሳናውቅ ጣልቃ ገብቶ አድኖናል። እግዚአብሔር አምላክ የተመሰገነ ይሁን። ስለ ጌታ ራሱ የተነገረውን ታውቃላችሁ። ኢየሱስ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ይላል ኢሳይያስ 9:6 ላይ። ድንቅ መካር፣ wonderful counselor ነው ይላል። ጌታሽን አማክሪ፣ በግምት አይደለም የሚመክርሽ። በርከክ ብለሽ ውሃውን ከመድኃኒት ምንጮች ቅጂ። ለፈውስ የሆነ ምክር ከዛ አለ። እኔ የምሰጠው ውሃ አለ፣ እኔ የምሰጠው ውሃ ከህይወት የሚፈልቅ ምንጭ ይሆናል። እረፍት ያለበት ነው፣ ደስታ ያለበት ነው፣ ፈውስ ያለበት ነው። ከኔ ስሚ ብሏል። ወገኖቼ ዛሬ ምክራችሁን የቀዳችሁበት ምንጭ የቱ ነው? እግዚአብሔር እንዲህ ይላል፣ አጣሩ፣ ዝም ብላችሁ ያገኛችሁትን ሁሉ አታስገቡ። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ይላል መጽሐፍ ቅዱስ። የእግዚአብሔርን ፈልጉ። ብዙ የተባለው የስጋ ለባሽ ነው፣ ያጋንንት ነው፣ የተለያየ ሐሳብ ነው፣ ወደ ሰው ህይወት ይመጣል። እኛ ግን እናጣራና ከሰራዊት ጌታ ከእግዚአብሔር ዘንድ የሆነው ከዋናው ከምንጩ የሆነው ምክር እንድንሰማ እግዚአብሔር ይርዳን። እዛ ኤርምያስ ምዕራፍ 17 ቁጥር 7 ላይም የተጻፈለት ሰው ምስጉን ነው ብሎ ስለ እግዚአብሔር በእግዚአብሔር የታመነ እምነቱ እግዚአብሔር የሆነለት ሰው እሱም በውሃ ዳር እንደተተከለ ዛፍ ይሆናል፣ ስሩን በወንዝ ውስጥ እንደሚዘረጋ ይላል። በቃ ድርቅ ሲመጣ አይፈራም። የእሱ source እግዚአብሔር ነው። አገር ላይ የሆነ ነገር recession መጣ ብትሉት አይደነግጥም። ምድሪቱ ላይ እንዲህ ሊሆን ነው ብትሉት አይፈራም። ምንጩን ያውቀዋል። ከላይ የተገናኘ ስለሆነ ሁል ጊዜ የእሱ ፍሬ አይነጥፍም፣ ፍሬያማ ይሆናል። ጭንገፋ በቤቱ አይሆንም። ትካዜና ሐዘን ስፍራ አያገኙም። ምክንያቱም የእሱ source የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ምንጫችንን ከራሱ ከሱ ጋር ያደርግልን። እንጸልያለን።